በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ምሕረት የእግዚአብሔር ጸጋና ሰላም ይብዛላችሁ እላለሁ። አምላካችን እግዚአብሔር ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ስለ በጎ ስጦታው ክብርና ምስጋና ለስሙ ይሁን። ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ። በመከራዬ ጊዜ ባፌ የተናገርሁትን ከንፈሮቼም ያሉትን ስእለቴን ላንተ እፈጽማለሁ። መዝሙረ ዳዊት መዝሙር 65 ቁጥር 13። በየዓመቱ ታኅሳስ 3 ቀን እናታችን ቅድስት ድንግል ማርያም በወላጆቿ ስዕለት መሰረት ወደ ቤተ መቅደስ የገባችበት ቀን ነው። ይህ ቀን በልዩ ሁኔታ ይታሰባል፣ ይከበራልም። የታሪክ መጻሕፍት እንደሚያስረዱት ወላጆቿ ኢያቄምና ሐና ይባላሉ። እግዚአብሔርን በመፍራት ዕለት ዕለትም በእግዚአብሔር ፊት በጸሎት በመትጋት የሚታወቁ ሰዎችም ነበሩ። እግዚአብሔርን በመፍራት ደግሞም በእግዚአብሔር ፊት በጸሎት ሕይወታቸው ይታወቁ ነበር። ካላቸው እግዚአብሔር ከሰጣቸው ስጦታ ደግሞ ሌሎችን በማሰብ፣ ሌሎችን በመርዳት፣ ድሆችን በመርዳትም ይታወቁ ነበር። ልጅ ስላልነበራቸው እግዚአብሔር ልጅ ይሰጣቸው ዘንድ በእግዚአብሔር ፊት ዘወትር ይጸልዩ ነበር። እግዚአብሔር ልጅ ከሰጣቸው ደግሞ መልሰው ለእግዚአብሔር እንደሚሰጡም ተስለው ነበር። በእግዚአብሔር ቃል እንደተጻፈው በመግቢያዬም ላይ እንዳነበብኩት ከሚቃጠል መስዋዕት ጋር ወደ ቤት እገባለሁ፣ በመከራዬ ጊዜ ባፌ የተናገርሁትን ከንፈሮቼም ያሉትን ስዕለቴን ለአንተ ፈጽማለሁ ተብሎ እንደተነገረው እነዚህ አባትና እናት በተናገሩት መሰረት፣ በተሳሉት መሰረት ልጃቸውን ድንግል ማርያምን ለቤተ እግዚአብሔር ለእግዚአብሔር ለመስጠት ወደ ቤተ መቅደስ ይዘዋት ሄዱ። በመከራ ጊዜ፣ በችግር ጊዜ ወደ እግዚአብሔር መጮህ አንዱና ትልቁ አማራጭ የሌለው ነገር ነው ወገኖቼ። ዳዊት በመዝሙር 17 ቁጥር 6 ላይም በጨነቀኝ ጊዜ እግዚአብሔርን ጠራሁት አለ፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። እግዚአብሔር የተጨነቁትን የሚሰማ አምላክ ነው። የእኛ ልብ ስለሚዝል፣ እኛ ለእግዚአብሔር ያለን ሁኔታ በእውነት ሙሉ ስለማይሆን፣ ደካሞች ስለምንሆን፣ ተግተን በእምነት መጸለይ መትጋት ስለሚያቅተን እንጂ በእግዚአብሔር ቃል እንደተገለጸው ተግቶ የጸለዩ በጭንቀታቸው ወደ እግዚአብሔር የጮሁ ሁሉ የጩኸታቸውን መልስ እግዚአብሔር እንደሚሰጥ አዎ ብዙ ታሪኮችን ማንሳት ይቻላል። ተመሳሳይ ታሪክ የሳሙኤል እናት ሐናንም እዚህ ላይ ማየት እንችላለን። ታሪኩም የሚያመሳስላቸው ስለሆነ ሐና የሳሙኤል እናት ልጅ ባለመውለዷ የተነሳ ብዙ ጊዜ ስትጸልይ ወደ እግዚአብሔር ስትጮህ የነበረች እናት ናት። ከዕለታት በአንዱ ቀን ግን ከባለቤቷ ጋር እንደተለመደው ሕልቃና ከተባለው ባሏ ጋር በመሆን የእግዚአብሔር ታቦት ወዳለበት ወደ ሴሎ በሄዱ ጊዜ በተለይ ሐና በእግዚአብሔር መቅደስ አጠገብ ሆና በእግዚአብሔር ፊት በእንባ ትጸልይ ነበር። ጩኸቷን ታሰማ ነበር። በውስጧ ያለውን ሸክሟን፣ ጥያቄዋን፣ የዘመናት ጥያቄዋን ልጅ ማግኘት ነበርና በእግዚአብሔር ፊት ስቅስቅ ብላ በእንባ ጭምር በቤተ መቅደሱ አጠገብ ሆና ወደ እግዚአብሔር ጮኸች ይላል። ለባሪያህ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጣለሁ በማለትም ተሳለች። ለባሪያህ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ በማለት ተሳለች። ልክ እንደ ቅድስት ሐናና ቅዱስ ኢያቄም ማለት ነው። እርሷም ጸሎቷን እግዚአብሔር ሰማት። ጸሎቷን ሰማትና ልጅም ሰጣት። እርሱም ሳሙኤል ነበር። ሳሙኤል ማለት እንግዲህ በቤተ መቅደስ ያደገ፣ እግዚአብሔርን ሕዝቡን እያገለገለ በክህነትና በነቢይነት ሲያገለግል የነበረ የእግዚአብሔር ሰው ነው ሳሙኤል። ገና በታናሽነቱ ጡት እንደጣለ ነበር እናቱ አምጥታ ለእግዚአብሔር ቤት የሰጠችው፣ ወደ እግዚአብሔር ቤት አምጥታ የሰጠችው ገና ጡት እንደጣለ ነበር። እግዚአብሔር የለመንሁትን ልመናዬን ሰምቶኛልና እኔ ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች ሐና። አንደኛ ሳሙኤል ምዕራፍ 1 ቁጥር 28። እንግዲህ የሁለቱም ታሪክ ተመሳሳይ ነው ያልኩት ለዚህ ነው። ድንግል ማርያምም በ3 ዓመቷ ነው ወደ ቤተ መቅደስ ተወስዳ የተሰጠችው። ሳሙኤልም እንደዚያው። እነዚህ ሰዎች ሁለቱም በእግዚአብሔር ቤት በቅዱሱ የእግዚአብሔር ቤት ያደጉ፣ ከእግዚአብሔር ጋር የኖሩ የእግዚአብሔር የክብሩ መገለጫዎች ናቸው። በተለይ ቅድስት ድንግል ማርያም ታሪኳ ቀደም ሲል እንዳየነው ወደ ቤተ መቅደስ ከገባችበት ጊዜ ጀምሮ መልአኩ ቅዱስ ገብርኤል ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ በማለት እስካበሰራት ቀን ድረስ በቤተ መቅደስ የኖረች ቅድስት ንጽሕት ናት። ከሴቶች መካከል የተባረክሽ ነሽ እያልን የምንጠራው ለዚህ ነው። አዎ የጌታ እናት የተባለች ራሷ የጌታ ቤተ መቅደስ የሆነች እናት ናት። ስለዚህ በቤተ መቅደስ ኖራ ቅዱሱን የእግዚአብሔር ልጅ በመንፈስ ቅዱስ የጸነሰች እናት ናት። ሳሙኤልም እንደዛው እንዳየ ነው። ዘመኑን ሁሉ ገና ከልጅነቱ በእግዚአብሔር ቤት አደገ። የእግዚአብሔርን ሕዝብ እያገለገለ በነቢይነትና በክህነት ሲያገለግል ኖረ። በረከታቸው በሁላችንም ላይ ይደርብን። እንግዲህ በቤተ መቅደስ መኖር ስንል ዛሬ ለእኔና ለእናንተም ያለውን መልእክት ልንረዳ ይገባል። በቤተ መቅደስ መኖር ማለት ለእግዚአብሔር መለየት ነው። ለእግዚአብሔር አገልግሎት፣ ለእግዚአብሔር ክብር መለየት ነው። ዛሬም እግዚአብሔር ከእኔና ከእናንተ የሚጠብቀው ይህንን ነው ወገኖቼ። እነዚህ ቅዱሳን ለእግዚአብሔር ክብር ዘመናቸውን ሁሉ እንደተለዩ፣ ይልቁንም እናታችን ቅድስት ድንግል ማርያም የእግዚአብሔር ወልድ ማደሪያ በመሆን ቅዱሱን የእግዚአብሔር ልጅ እስክትወልድ ድረስ በቤተ መቅደስ የኖረች በንጽህና በቅድስናዋ የምትታወቅ ንጽሕትና ቅድስት ናት። ስለዚህ ዛሬም እኔና እናንተ ለእግዚአብሔር እንድንለይ እግዚአብሔር ይፈልጋል። ለእርሱ ክብር እንድንኖር እርሱን በማገልገል በሕይወታችን፣ በሐሳባችን፣ በፈቃዳችን ሁሉ ለእግዚአብሔር የተለየ እንድንሆን፣ ምክንያቱም እኛንም ለመቅደስነት ስለጠራ። ስለዚህ እነዛን እግዚአብሔር ለክብሩ እንደለያቸው እኛንም ለእርሱ ክብር እንድንለይ፣ ለእርሱ አገልግሎት እንድንለይ፣ ለእርሱ ስራ እንድንለይ፣ የእርሱ ሕይወት የእርሱ ክብር በእኛ ሕይወት ውስጥ እንዲገለጥ፣ እኛም በሕይወታችን በኑሯችን የእግዚአብሔርን ክብር የምናምነውን አምላክ ታላቁን ጌታ በሕይወታችን በስራችን ሁሉ እንድንገልጠው ለእርሱ የተለየን እንድንሆን ይፈልጋል። በቃሉ እንደተጻፈው ተለዩ ይላል። አዎ ተለዩ፣ እኔም አባት ሆናችኋለሁ፣ አምላክ ሆናችኋለሁ፣ እናንተም ለእኔ ተለዩ እያለ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ላይ እንደገለጸው እኛም ለእርሱ እንድንለይ የክብር ዕቃዎች እንድንሆን እግዚአብሔር ይፈልጋል። ስለዚህ በየዓመቱ ታኅሳስ 3 ቀን የእናታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን ቀን ስናስብ እኛም በቅዱስ ኑሮ፣ በቅዱስ ሐሳብ፣ በቅዱስ ፈቃድ እንደ እግዚአብሔር ፈቃድ እንድንኖር የተለየን የተጠራን መሆናችንን በዚሁ አጋጣሚ ልናስብ ልናስተውል ይገባል። የተጠራ ነው ለእርሱ ክብር ስለሆነ፣ እርሱ የጠራን በደሙ የዋጀን ልጆቹ የተባልነው ልክ እንደነዚህ ቅዱሳን ክብሩን ለዓለም እንደገለጡ እኛም ደግሞ በተጠራንበት የክርስትና ሕይወት ለእርሱ ክብር እንድንኖር እግዚአብሔር ይፈልጋልና ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።